ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለዕለቱ ከማለዳ ጀምሮ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ መረጃዎችን ወደ እናንተ አደርሳለሁኝ። እስከ መረጃው ፍጻሜ ድረስ አብራችሁኝ ቆዩ። ኢትዮጵያ በበርበራ ወደብ ላይ ያላትን የ19% ድርሻ ማጣቷ ተገልጿል። ዛሬ በዚህ ጉዳይ ላይ ማብራሪያ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ጉዳዩን እያጣሩ መሆኑንም ገልጸዋል። ኢትዮጵያ የሶማሌላንድ መንግስት በበርበራ ወደብ ላይ የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ በርበራ ወደብ ላይ ያላትን 19% ድርሻዋን ማጣቷን የተገለጸው። ሚኒስትሩ እንዳመለከቱት ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የገንዘብ መዋጮ ሲሆን ኢትዮጵያ ይህንን ማድረግ ሳትችል ቀርታለች መባሉን ካፒታል ዘግበዋል። ዛሬ በነበራቸው ጋዜጣዊ መግለጫ ስለ ጉዳዩ የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የጉዳዩን እውነትነት ለማረጋገጥ እያጣራን ነው ሲሉ መልሰዋል። በትግራይ ክልል እየተደረገ ያለውን ድጋፍ አስመልክቶ የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት መግለጫ ሰጥቷል። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ በዛሬው ዕለት በሰጡት መረጃ በትግራይም ሆነ በሌሎች ክልሎች ላይ የሰብአዊ ድጋፍ አቅርቦት ጋር በተያያዘ መንግስት ምቹ ሁኔታዎችን እየፈጠረ ይገኛል ብለዋል። እስከ ግንቦት 26 በትግራይ ክልል በየብስ በኩል 86700 ሜትሪክ ቶን የምግብ ድጋፍ መደረጉን፣ በአየር ትራንስፖርት 216,000 ኪሎ ግራም መድኃኒትና የሕክምና ቁሳቁስ እንዲሁም ባለፉት 2 ወራት ውስጥ 782,000 ሊትር ነዳጅ በየብስ በኩል ተደራሽ መደረጉን ጠቅሰዋል። በአማራ ክልል ሲደረግ የነበረውን ድጋፍ በተመለከተ በክልሉ 11 ሚሊዮን ዜጎች ድጋፍ እየተደረገላቸው መቆየቱን አንስተው ለእነዚህም ዜጎች ከ775 ሺህ በላይ ሜትሪክ ቶን የምግብ ድጋፍ ተደራሽ ተደርጓልም ብለዋል። የሰሜን ወሎና ዋግምራ አካባቢም ለ128 ሺህ ዜጎች 483 ሜትሪክ ቶን የምግብ ድጋፍ ተደርጓል ብለዋል። በኦሮሚያ ክልል በጉጂ ዞን በግጭት ለተፈናቀሉ 200 ሺህ ዜጎች ከ1000 ሜትሪክ ቶን በላይ ድጋፍ ተደርጓል ሲሉ የአገልግሎቱ ሚኒስትር ዴኤታ ገልጸዋል። በአፋር ክልል ባሉ ማዕከላት ውስጥ ለሚገኙ ለ600 ሺህ ዜጎች ከ19 ሺህ ሜትሪክ ቶን በላይ የምግብ ድጋፍ እንደተደረገም ገልጸዋል። በተለያዩ ቦታዎች ላይ ከቤት ንብረታቸው የተፈናቀሉ ዜጎችን ለመመለስ በመንግስት በኩልም ሆነ ከዓለም አቀፍ ረጂ ተቋማት ጋር እየተሰራ ቢሆንም ይህ በቂ እንዳልሆነና በህብረተሰቡና በመንግስት ከዚህ ቀደም ሲካሄዱ የነበሩት የድጋፍ ንቅናቄዎች እንደሚያስፈልጉም መጠቆማቸውን ከፋና ብሮድካስቲንግ የተገኘው መረጃ ያመለክታል። በጎንደር ከተማ አስተዳደር በህገወጥ ደላሎች ከሀገር ሊወጡ ነበር የተባሉ ከ100 በላይ ሰዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። በከተማ አስተዳደሩ የሶስተኛ ፖሊስ ጣቢያ አዛዥ ኮማንደር ደሳለኝ አበራ እንደገለጹት ህገወጥ የሰው አዘዋዋሪዎቹ ከተማዋ ለሱዳን ያላትን ቅርበት ለመጠቀም ከተለያዩ የሀገሪቱ ክፍሎችና ከኤርትራ ወደ ዱባይ እናሻግራለን በሚል የሰበሰቧቸውን ወጣቶች በአንድ ቤት ውስጥ አስቀምጠው ብር አምጡ በሚል በሚያሰቃዩበት ወቅት አንደኛዋ ወጣት በማምለጥ ለፖሊስ በሰጠችው ጥቆማ 97 ሴትና 14 ወንዶችን ፖሊስ መያዙን ተናግረዋል። ወጣቶቹ በመንግስት ወጪ ከሀገር ትወጣላችሁ በሚል አታለው እንዳመጧቸው ጠቅሰው ጎንደር ከደረሱ በኋላ ግን ከሰዎች ጋር እንዳይገናኙ በማድረግ ብር ከቤተሰቦቻቸው እንዲያመጡ ሲያስገድዷቸው እንደነበረም ጠቁመዋል። ብር ላልተላከላቸውም ድብደባ ይፈጸምባቸው እንደነበር ያነሱት ወጣቶቹ ለአንድ ወር ያክል አሰቃቂ ድርጊት ተፈጽሞብናል ብለዋል። ድርጊት ፈጻሚዎችን በቁጥጥር ስር ለማዋል የከተማ አስተዳደሩ ህገወጥ መከላከል ግብረ ኃይል እየሰራ መሆኑን የሚያነሱት ኮማንደር ደሳለኝ ወጣቶቹን ወደ ቀያቸው ለመመለስ እንቅስቃሴ መጀመራቸውንም ገልጸዋል። በኢትዮጵያ አዲስ የግል አየር መንገድ ተቋቁሟል። ኤር ኤክስፕረስ አፍሪካ የግል የአውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግቧል። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎ የተቀመጠውንና በኢትዮጵያ ሲቪል አቪዬሽን ባለስልጣንም የሚተገበሩትን አምስት ደረጃዎች በስኬት አጠናቆ በመገኘቱ መሆኑን ለመረዳት ተችሏል። የኤር ኤክስፕረስ አፍሪካ መስራችና ባለቤት ካፕቴን ነስሩ ከማል የሲቪል አቪዬሽን ባለስልጣን ኢንስፔክተሮች ሳይሰለቹ በመስራት ለዚህ ውጤት ስላበቁን አመሰግናለሁ ሲሉ ደስታቸውን ገልጸዋል። በአሁኑ ሰዓት ኤር ኤክስፕረስ አፍሪካን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግበው አገልግሎት እየሰጡ የሚገኙ የአውሮፕላን አየር ትራንስፖርት ተቋማት 12 መድረሳቸውን ከባለስልጣኑ ያገኘነው መረጃ ያመለክታል።
በሃናን መሐመድ የግድያ ወንጀል የተጠረጠረው ከድር ሀሰን ዋስትና ይፈቀደልኝ ሲል ፍርድ ቤቱን ጠይቋል። ተጠርጣሪ ከድር ሀሰን ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ከጠበቃ ጋር ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ በግንቦት 22 ቀን በተሰጠው ተጨማሪ የምርመራ ጊዜ ጅማ በመሄድ ሟች ከተቀበረችበት አስክሬኗ ወጥቶ ምርመራ ተደርጎ የአስክሬን የምርመራ ውጤት ማምጣቱን ለችሎት ተናግሯል። ሟች ግንባሯ ላይ በጥይት ተመታለች ተብሎ የቀረበው መረጃ መኖሩን የገለጸው ፖሊስ በአስክሬን ውጤት ላይ የባለሙያ ማብራሪያ ጠይቆ እየተጠባበቀ መሆኑን አብራርቷል። በተጨማሪም ተጠርጣሪው ሀናን መሐመድ ሕይወቷ ባለፈበት ሰዓት ወደ ጅማ ለመሄድ ኤርፖርት ነበርኩ ብሎ የሰጠውን ቃል ለማረጋገጥ ለኢትዮጵያ አየር መንገድ ደብዳቤ መላኩን ገልጿል። ተጠርጣሪው ከሟች ሀናን ጋር በሆቴል ክፍላቸው ውስጥ ሲጨቃጨቁ እንደነበር ለክፍለ ከተማው ፖሊስ ጣቢያ ቃሉን የሰጠበት ምስክር መኖሩን የገለጸው መርማሪው ይህ ምስክር በአሁኑ ወቅት ህንድ ሀገር መሆኑን ተከትሎ በዝርዝር ቃሉን እንዲሰጥ ተጠርቶ እየጠበቁት መሆናቸውንም አስረድቷል። ምርመራውን አጠናቆ ለማቅረብና የምርመራ መዝገቡን ለአቃቤ ሕግ ሰጥቶ ለማስወሰን ጊዜ እንደሚያስፈልገው ገልጾ ተጨማሪ 14 ቀን እንዲሰጠው ጠይቋል። የተጠርጣሪው ጠበቃ በበኩላቸው ሟች ፍትህ እንድታገኝ እንደሚፈልጉ በመግለጽ ተጠርጣሪው ፍትህ እንዲያገኝና መብቱ መከበር እንዳለበት እንደሚፈልጉም ተናግረዋል። መርማሪው ችሎት ሲቀርብ ኮፒ ይዞ መቅረብ ነበረበት ያሉት ጠበቃው የፖሊስ የምርመራ መዝገብ ቀርቦ በችሎት የሚናገሩትና የሰሩት ስራ መታየት እንዳለበትም ለችሎት ገልጸዋል። አስክሬን ወጥቶ የተመረመረ በመሆኑ የቀረ ምርመራ ስራ በሌለበት ሁኔታ ደንበኛዬ ታስሮ የሚቆይበት አግባብ የለም ሲሉም ተከራክረዋል። ደንበኛዬ ፍትህ ፈልጎ እጁን ለላንቻ ፖሊስ ጣቢያ የሰጠው ይህ በሆነበት ሁኔታ ላይ በ30 ደቂቃ ውስጥ ከኤርፖርት የሚመጣ መልስና ከህንድ ሀገር ምስክር ይመጣል ተብሎ ጊዜ ቀጠሮ መጠበቁ አግባብ አይደለም ብለዋል። በመከራከሪያ ቃላቸው ተጠርጣሪው ከድር ሀሰን በበኩሉ ሟችን እንደሚወዳትና ሰላማዊ ግንኙነት እንደነበራቸው ገልጾ ለመጋባት ኒካ ወይንም ቀለበት ማሰራቸውን አብራርተዋል። በዕለቱ እኔ ቀድሜ ጅማ ሄጄ የወንዶች ልብስ ለመግዛት ተነጋግረን ተስማምተን ጠዋት 1 ሰዓት ከ20 ላይ ከእንቅልፌ ቀስቅሳኝ እንዳይረፍድብህ ሂድ ብላኝ ከ8ኛ ፎቅ በደረጃ በኩል ወርጄ የሆቴል ሂሳብ ከፍዬ ነው የወጣሁት። ለዚህም ማሳያ በሆቴሉ የተቀረጸ የተንቀሳቃሽ ምስል ማየት ይቻላል በማለት ለችሎቱ አስረድተዋል። ኤርፖርት ደርሼ ትኬት እያሳየሁ እያለሁ ደውላልኝ በአስቸኳይ ተመለስ፣ ካልተመለስክ ራሴን አጠፋለሁ ስትል እኔም ተመለስኩ ሲል ገልጿል። በተደጋጋሚ 5 ጊዜ ራሷን ለማጥፋት በረኪና በመጠጣት ሙከራ አድርጋለች። ጅማ በሚገኙ ሐኪም ቤቶችም መወሰዷን የገለጸው ተጠርጣሪው ከድር ለዚህም ማስረጃ የሕክምና ቦታ ማቅረብ እንደሚቻል ተናግሯል። ቤተሰቦቿም ሆኑ የአካባቢዋ ነዋሪዎች ራሷን ለማጥፋት እንደሞከረች ያውቃሉም ብለዋል። ከሟች ጋር ከ4 ዓመት በፊት የሃናን ሱቅ ልብስ ለመግዛት ሄዶ እንደተዋወቁ ገልጾ ከተዋወቁ 3 ዓመት በኋላ ፍቅር መጀመራቸውንና ለሰርጋቸውም ዝግጅት እያደረጉ እንደነበረም አስረድተዋል። ከሟች ጋር በሆቴል ውስጥ ሰላማዊ እንደነበሩም ጠቅሶ በዚህ ጉዳይ ላይ የሆቴል ሰራተኞችን ማናገርና ለማረጋገጫ ተንቀሳቃሽ ምስል ማየት እንደሚቻልም ገልጿል። የጅማ ከተማ አስተዳዳሪ እንደሆነ ጠቅሶ የተጠራቀመ በርካታ ስራ ስላለብኝ ዋስትና ይፈቀደልኝ ሲልም ፍርድ ቤቱን ጠይቋል። ጉዳዩን የተከታተለው ፍርድ ቤቱ የምርመራ መዝገቡን እንዲቀርብ በማዘዝ መዝገቡን ተመልክቶ ብይን ለመስጠት 6 ተጨማሪ ቀናትን ለፖሊስ መፍቀዱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ቻይና አዲስ በድምጽ የሚታዘዝ መኪና ይፋ አድርጋለች። አዲሱ የሮቦት መኪና 99% በድምጽ ብቻ የሚታዘዝ መሆኑን ኩባንያው አስታውቋል። መኪናው 2 ሊዳር ወይንም የራዳር ስርዓትና 12 ካሜራዎች የተገጠሙለት ሲሆን ለግንኙነትም ከራዲዮ ሞገድ ሳይሆን የሌዘር ብርሃን ስርዓት ይጠቀማልም ተብሏል። የሮቦት መኪናው ገበያ ላይ በሚውልበት ጊዜ በ30 ሺህ የአሜሪካን ዶላር ወይንም 1.5 ሚሊዮን ብር ገደማ ይሸጣልም ተብለዋል። ለሰዓቱ ለእናንተ ልናደርስ የወደድናቸው አዳዲስና ወቅታዊ መረጃዎች ይህን ይመስሉ ነበር። በቀጣይ በሌሎች መረጃዎች ተመልሼ እመጣለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩ።